بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف خلق الله محمد بن عبد الله صلوات ربي وسلامه عليه ومن تبعهم بإحسان إلى يوم الدين. إخوة الإيمان، أحييكم بتحية الإسلام والسلام، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአፍሪካ ቲቪ ፕሮግራም ተከታታዮች፣ ዛሬም በሌላ ርዕስ በሌላ እንግዳ ተገናኝተናል። የዛሬው እንግዳ ኢንሻአላህ ወንድም ካሊድ ፋውንዴሽን መስራችና ስራ አስኪያጅ ነው። ወንድም ካሊድ ናስር ኢንሻአላህ መስመር ላይ አለ። እሱ ጋር በምናደርገው ቀጣይ አንድ ሰዓት ፕሮግራም በወንድም ካሊድ ፋውንዴሽን በኩል እየተደረጉ ያሉ ስራዎችንና ተግዳሮቶችን ጭምር ሊያጨዋውተን ሊነግረን መስመር ላይ አለ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ አክብሮት ጋብዛለሁኝ። የፕሮግራሙ አቅራቢና አዘጋጅ እኔ መሐመድ አብዱራህማን አቡ አፍናን ከካሜራ በስተጀርባ ካሉ ወንድሞች ጋር በጋራ በመሆን ነው። መልካም ቆይታ። ባረከላሁ ፊኩም። ካሊድ፣ በቅድሚያ እንግዲህ በአፍሪካ ቲቪ ላይ የአፍሪካ እንግዳ ፕሮግራም ተጋባዥ ለመሆን ፍቃድንና ጊዜህን ቆርሰህ ስለሰጠኸኝ ከልብ ከልብ የመነጨ ምስጋና ላቀርብልህ እወዳለሁ። እጅግ አድርጌ አመሰግናለሁ። እንኳን ደህና መጣህ።
እንኳን ደህና ቆየኸኝ። እንግዲህ ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ ከዚሁ እንግዲህ ረመዳን ከሪም ብለናል። ያው ቆይተው ለማናገኛቸው እንግዲህ እኛም ደግሞ እንደ ሚዲያ በጣም በተለያዩ የሀገራችን ብሎም ደግሞ የዲናችንን ትልቅ አይን የሆነው አፍሪካ ቲቪ ደግሞ ለእኛ ጋብዞ በዚህ ፕሮግራም ላይ የምንሰራውን የምናደርገውን ለሀገራችን ለወገናችን የምናደርገውን ነገር እንድናካፍል እድሉን ስላመቻቸልን ደግሞ እኛም ማመስገን እንፈልጋለን።
طيب ካሊድ፣ በድጋሚ እጅግ በጣም አድርጌ ነው የማመሰግነው። ምክንያቱም ብዙ ጊዜ ጊዜ የለህም አንተና እርግጥ አንዳንድ ነገሮችን አብረን ከፋውንዴሽኑ በስተጀርባ አንዳንድ ኸይር ስራዎችን አብረን የምንሰራበት አጋጣሚ ነበር። በድጋሚ አላህ ሱብሓነሁ ወተዓላ ጀዛህን ይክፈላለሁኝ። ሌላው እንግዲህ ምናልባት ለአድማጭ ተመልካቾቼ ግልጽ ለማድረግ ካሊድ፣ ወንድም ካሊድ ፋውንዴሽን በጎዳና ህይወት ያሉ ወገኖቻችንን ወደ ተሻለ ህይወት በማምጣት መጠለያ፣ ምግብና ከመጥፎ ሱስ እንዲላቀቁ በማድረግ የስራ ዕድል በመፍጠር እየሰራ ያለ በጎ አድራጎት ድርጅት እንደሆነ ለአድማጭ ተመልካቾቼ ለማስገንዘብ እወዳለሁ ካሊድ። ሌላው እስኪ እንግዲህ ምናልባት የፕሮግራም መነሻ ለማድረግ ወንድም ካሊድ ፋውንዴሽን እንዴት ተመሰረተ? ጽንሰ ሀሳቡ እንዴት መጣለህ? تفضل።
شكرا። ትልቁ እንግዲህ ያው ሁላችንም ኢትዮጵያውያን ስንባባል በመረዳዳት በመተጋገዝ የምንታወቅ ነን። ስለዚህ ከእናት ከአባቶቻችን የወረስነው አለ አንዱ ለአንዱ። በተለይ ደግሞ ሁላችንም እናት አባቶቻችንን ምናልባት አሁን እየቀረ ያለ ባህል ብለን ብንወስድ እንኳን እንጀራ ጀምሮ ምንድነው ይሄ አለው አይደል?
ቀጥል፣ ይሰማል። ይታል።
እሺ፣ እንግዲህ ከእንጀራ ጀምሮ እየተበዳደርን እየተዋዋስን ያለን ገበናችንን እየተሸፋፈንን የኖርን ማህበረሰቦች ነን።
መቀጠል ትችላለህ።
እንግዲህ በዚህ ሂደት ላይ ስትመጣ ያው ኢትዮጵያን አንድ መገለጫችን ነው። ከእናት አባቶቻችን ይሄ የምንወርሰው አንዱ ትልቅ ነገር። በዚህም እንግዲህ ያው እኔም ከእናት ከአባቶቼ ከጎረቤቶቼ የማየው ነው እና በምንችለው በአቅማችን ውስጣችን እያደገ ይመጣል። ኸይር ስራ እንግዲህ አብሮን እንደዚህ የምናልፍበት ነገር ነው። እንግዲህ ወደ ዋና ወደዚህ ወደ ፋውንዴሽናችን የተመሰረተበት ስንመጣ እንግዲህ ቀደም ሲል ሜሪጆይ ኢትዮጵያ፣ መቄዶንያ በ voluntarily የተለያየ ጊዜ በተለያየ በትምህርት ቤት በተለያየ ጉዳዮች ላይ የሄድን ተሳትፎ እናደርግ ነበር እና ህልሙ ነበረኝ። ግን እንደ አጋጣሚ ሆኖ የዚህ ኮሮና ቫይረስ በመጣበት ሰዓት ላይ እኔ እንግዲህ በጣም ትልቅ የሚባል መኖሪያ ቤት ውስጥ የራሴን ቦሌ አካባቢ ወደ 1000 ካሬ የሚሆን ቤት ውስጥ ተከራይቼ የምኖርበት ቤት ነበር እና ኮሮና ሰዓት ላይ ሁሉም ሰው ከቤቱ እንዳይወጣ በተባለበት ሰዓት ላይ ብቻዬን ቤቴ ሆኜ በጣም የሚያስጨንቅ ጊዜ ነበር የምናሳልፈው እና እንደው ግቢውን ለማስተካከል በእንደዚህ አይነት መንገድ ወደ ግቢው በወጣሁበት አጋጣሚ ሰዎች ሰራተኞችን ፈልጌ የቀን ሰራተኞች ቀደም ሲል ቤቱን ስናስተካክል ሲያግዙን የነበሩ በምንሄድበት ሰዓት በጣም የሚያስደነግጥ ነገር ነው ያየሁት። ምክንያቱም በወቅቱ construction ተዘግቷል፣ ምግብ ቤቱ፣ ሬስቶራንቶች ተዘግቷል እና እነዚህ ሰዎች ወደ ሀገራቸውም እንዳይመለሱ ወዴትም አካባቢ ትራንስፖርት ዝግ ነበር እና የከባድ ችግር ነበር እና በዚህ ምክንያት በጣም አጣብቂኝ ውስጥ መግባታቸውን አወቅኩኝ እና ቤቱን ማስተካከሉን የሚባለውን ነገር ትቼ እነዚህን ሰዎች ወደ እኔ ጋር መጠለያ ለመስጠትና ምግብ ለማድረግ ነበር። እንግዲህ በወቅቱ ያኔ ክቡር ጠቅላይ ሚኒስትራችን ማዕድ ማጋራትን ጥሪ ያስተላለፉበት ወቅት ነበረ።
በዚህም እንግዲህ እኛም ማዕድ ከማጋራቱ በተሻለ እነዚህም ወገኖችን ብናስጠጋ የሚል ነበር። ያን ሰዓት እንግዲህ ወገን ወገኑን በፈራባት፣ ቤተሰብ ቤተሰቡን በፈራበት ሰዓት ላይ ነው እና እነዚህን 100 200 ሰዎችን አንስቶ ቤቴ ውስጥ ማስገባት የእብደት ወቅት ነበር በሰዓቱ። በዛን ሰዓት ላይ እንግዲህ social media ላይ ያ ነገር ከተደረገ በኋላ social media ላይም በማየት እንግዲህ ክቡር ጠቅላይ ሚኒስትራችን በማህበራዊ ትስስር ገጻቸው በጣም በተደጋጋሚ በሚገርም ሁኔታ ያንን ነገር አድንቀው ገለጹ። ከዛም በኋላ ጠብቀውም ደግሞ ፋውንዴሽናችን መጥተው ጎበኙ። ከጎበኙ በኋላ እንደ አጋጣሚ ምንድን ነው የምትሰራው አሉኝ። እኔ እንግዲህ በንግድ ስራ ነው የምተዳደረው፣ ቻይና ላይ እንግዲህ import export ላይ እንደዚህ እንደዚህ አይነት ነገር ላይ እሰራለሁ አልኳቸው። እንግዲህ አላህ የሰጠህን፣ ፈጣሪ የሰጠህን እንደዚህ አይነት ልብ ይዘህ ትቀጥልበታለህ ወይስ የሚል አይነት ጥያቄ አነሱልኝ እና ከዛ በኋላ ይህ ወደ ራሴን እንድፈትሽ አደረገኝ። ከዛ በኋላ እንግዲህ ያንን የመጀመሪያው ከራሴ መነሻ በማድረግ በፋውንዴሽኔ በሰባት ቦርድ አባላት የሚመራ ፋውንዴሽን ሆኖ ተቋቋመ። እንግዲህ እኔ መስራችና የሀሳቡ ባለቤትም ቢሆን ከላይ እንግዲህ ወደ ሰባት ቦርድ አባላት አሉ። እነዚህ ሰባት ቦርድ አባላቶች በጣም ስመጥር የሆኑ፣ እንግዲህ ያው የፋውንዴሽናችን ቦርድ ሰብሳቢ ኡስታዝ አቡበክር አህመድ ነው። ከዛም ደግሞ አምባሳደር ምስጋናው አሁን የውጭ ጉዳይ ሚኒስትር ሚኒስትር ዴታ፣ እንዲሁም አርቲስት ሰራዊት ፍቅሬ፣ አርቲስት ጽዮት አበበ፣ የውዳሴ ዲያግኖሲስ ማዕከል ባለቤት ዳዊት ኃይሉ፣ እንዲህ አይነት የተባሉ በጣም ትልልቅ የሚታወቁ ሰዎች ከኢትዮጵያ አየር መንገድ፣ እንዲሁም ገነት ዘሪሁን የ area manager የሆኑ፣ እንደዚህ አይነት ተጠያቂነትና ለምን የሚሉ ነው። አሁን እንደ አጋጣሚም አሁን ለአንተ ፕሮግራም እያደረኩበት ያለሁበት ቦታ የቦርድ አባላት መሰብሰቢያ አዳራሽ ውስጥ ነው እና አዲሱ ፋውንዴሽናችን ባደረግንበት እንዲህ በጥሩ ሁኔታም ሰርተውናል። እንዲህ የምታየውን ከኋላ የምታየውን background እንደዚሁ ከጎዳና የተነሱ ልጆች ስልጠና ወስደው አንዱ ከሚሰሩት ነገር መሀል ነው እና እንዲህ አይነት ጥሩ ፍሬ የምታይበትም ድርጅት ነው እና እንደው ሀሳቡ ተያያዥም ስለሆነ በእግረ መንገዴን አውርቼው ለማለፍ ያህል ነው እና ወንድም ካሊድ ፋውንዴሽን ኮቪድን መሰረት አድርጎ በኮቪድ ላይ ለተጎዱ ወገኖች፣ በተለይ ጎዳና ላይ ለነበሩ ሰዎች ድጋፍ ለማድረግ በሚል የተመሰረተ ነው።
طيب، بارك الله في ካሊድ፣ በጣም ደስ ይላል። ሌላው እንግዲህ ምናልባት እንግዲህ ከተወሰነ ዓመት በፊት በመኖሪያ ቤትህ፣ በራስህ መኖሪያ ቤት የጀመርከው ፋውንዴሽን ነው ወንድም ካሊድ ፋውንዴሽን እና በርካታ ማህበረሰብ ይሄን ያውቃል ብዬ ተስፋ አድርጋለሁኝ። ምናልባት ወደ በኋላ ላይ የማነሳቸው point ኦች እንዳለ ሆነው ካሊድ፣ እስኪ እስካሁን ወንድም ካሊድ ፋውንዴሽን ከተመሰረተ ጀምሮ አሁን እኔ እናንተ interview እስከምናደርግበት ሰዓት ድረስ ምን ያክል ሰዎችን ከጎዳና አንስቶ ለምን ያክል ሰዎች አገልግሎት ሰጥቷል ተብሎ ይታመናል?
ትልቁ ምንድን ነው፣ ድርጅታችን የመጀመሪያው በተለይ ያለፉት 3 ዓመት 4 ዓመት ያሳለፍንበት ድርጅታችን በድንኳን በጣም አስቸጋሪ በሆነ ሁኔታ፣ በተለይ እኔ ተከራይቼ የምኖርበት ቤት ውስጥ በድንኳን ነበረ። ያ ቤት ወደ 200 ሰዎች ነበር፣ በ100 ተደራራቢ አልጋ 200 ሰዎች ነበር የሚይዘው። እነዚህም ለ2 ወራት ለ3 ወራት አንዳንዱም ለዓመት አለፍ ሲል ነፍሰ ጡር ከሆኑ ልጃቸው ወልደው እርጉዝ እስኪሆኑ፣ ምክንያቱም መንገድ ላይ በመደፈር ጥቃት የተለያየ ነገር የደረሰባቸው፣ ለምሳሌ አሁን ከእናንተ ጋር ብናነሳ ወደ ሳውዲ በኮሮና ሰዓት ላይ እዛ ተወልዶ ያደገ፣ ሪያድ ተወልዶ ያደገ ልጅ ሆኖ deport ተደርጎ ከዛ የ deport የተደረገበት ወረቀቱ እስኪስተካከል እስካሁን ድረስ አሁን ያላለ አልሐምዱሊላ። እንደ አጋጣሚ ሆኖ የእሱ አሁን ወረቀቱ ተስተካክሎለት ወደ ቤተሰቡ ከ4 ዓመት ቆይታ በኋላ ወደ ቤተሰቡ የሚመለስ ይሆናል። እሱም እንደ አጋጣሚ ሆኖ የራቢጣ ፕሬዚዳንት እኛ ጋር በመጡበት ሰዓት እኛ ፋውንዴሽናችን ጎብኝተው ነበር እና በወቅቱ እንዲገናኙ አድርገን ያንንም ነገር አግዘውት ይሄ ሆኗል። እንግዲህ ይሄ ማለት ያው ወደ አንዱ ስኬት ብለን ከምናስባቸው ነው። ስለዚህ በየወራቱ በ3 ወራት በ term ብለን አድርገን ብንሄድ በአመት ውስጥ ከ500 እስከ 700 ሰዎችን አንስቶ ወደ ህይወት የመቀየር ሂደት አለው። በዚህም ባለፉት 3 ዓመታት ላይ ወደ 3000 አካባቢ ከጎዳና አንስተን ወደ ተሻለ ህይወት ከዛ በራሳቸው ቆመው መልሰው እኛንም ጭምር የሚረዱ አለበት። አሁን ባለንበት ላይ አጠቃላይ ሆነን ባለፉት ጊዜያት እንግዲህ ባለፉት 4 ዓመታት ፋውንዴሽኑ ከተመሰረተ ጀምሮ ወደ 4 ቁጥር ወደ 4000 የሚጠጋ ነው። ይሄ እንግዲህ እኛ በፋውንዴሽናችን ውስጥ የምናደርገው ነው። ከዛ ግን የችግረኛ አረጋውያን ቤቶችን አፍርሶ የመስራት ትልቅ ስራ አለን። በጣም ትልቁ ስራ እሱ ነው። እንግዲህ ከ220 ያላነሱ ቤቶችን አፍርሰን በዘንድሮ ዓመት በተለይ አሜሪካን ሀገር አድርገነው በነበረው የ fundraising ፕሮግራም ወደ 30 ሚሊዮን ብር ወጪ በማድረግ ባለ 3 መኝታ፣ ባለ 2 መኝታ ቤቶች ቦሌ ክፍለ ከተማ ወረዳ 6 ለ22 አባወራዎች ለ120 ቤተሰቦች ይህንን ቤት ሰርተን ሰጥተናል። እንግዲህ ይሄ ነባር የነበሩበት 40 ዓመት በአስቸጋሪ ሁኔታ ውስጥ የነበሩበት ቤት ነው እና ይህንን አስተካክለን ይሄን ሰጥተናል። እንግዲህ ይሄንን ነው። ከዛ ግን ቤታችን ውስጥ በተለይ ረመዳን ሲመጣ በተለያየ ጊዜ ወቅት ላይ ረመዳን ላይ የምንረዳቸው ከቁጥራቸው ከ5,000 ያላነሱ ሰዎችን የረመዳን አስቤዛ እንዲሁም ለክርስትና እምነት ተከታዮች ደግሞ በተለያየ ጊዜው ለሁሉም እምነት ተከታዮች እንደዚህ በየበዓላቱ የምንደገፋቸው አሉ። እነዚህ በፋውንዴሽናችን በቁጥር ተመዝግበው ያሉ፣ በ data ደረጃ ያሉ፣ ዘካንም በተመለከተ በተለይ ደግሞ እንደውም ከሌሎች ተቋማት ለየት የሚያደርገው ከባንኮች ጋር communicate በማድረግ ለ account በማውጣትም ጭምር ለነዛ ሰዎች በቀጥታ በአካውንታቸው ገቢ የሚሆንበትን ነገር የማድረግ ሂደትም አድርገናል። ይሄ እንግዲህ አንዱ ትልቅ ያደረግንበት ሂደት ነው። እንግዲህ ወንድም ካሊድ ፋውንዴሽን ከተመሰረተ ጀምሮ ቁጥሩ ወደ 4,000 የሚጠጋ በፋውንዴሽኑ ከጎዳና ተነስተው የሚረዱ ሰዎችን ይሄን አድርገናል። ከዛ ውጭ ግን በአጠቃላይ ግን በመቶ ሺህ የሚቆጠሩ ሰዎች በጦርነቱ ሰዓት ላይ የተለያየ ቦታ ላይ ድጋፎችና እርዳታዎችን ስናደርግ ነበር። እንግዲህ
طيب ካሊድ በጣም ጥሩ ስራ። እውነት ለመናገር በጣም ፈታኝና ትልቅ ኃላፊነት ወስደህ ነው እየሰራ ያለው። ምናልባትም የራስህን የድሎት ህይወት፣ ምቾት ህይወት ትተህ ከጎዳና ሰዎችን በማንሳት ከመጥፎ ሱስ እንዲላቀቁ በማድረግ ከዚያም አልፎ ተርፎ ጥሩ ባለሙያና ጥሩ ዜጋ ሆነው እንዲወጡ ከፍተኛ ጥረት እያደረጋችሁ ነው የምትገኙት። ይሄ በጣም የሚበረታታ ነው። ሌላው እስቲ ካሊድ ከዚህ ጋር ተያይዘው በወንድም ካሊድ ፋውንዴሽን ለመታቀፍ መስፈርታችሁ ምንድን ነው? ዋነኛ መስፈርታችሁ?
እንግዲህ የመጀመሪያው ያው ሰው መሆን፣ ሰው ሆኖ የተቸገረ ያለበትን ሁኔታ ካለ እንዳልከው አንድ ደቂቃ አስጠኝ እንትኗን ልቀይራት አሁን።
መቀጠል ትችላለህ ካሊድ።
እሺ ጥያቄ ተመልስልኝ።
ያው እያነሳን የነበር ነው በወንድም ካሊድ ፋውንዴሽን ለመታቀፍ መስፈርት አላችሁ ወይ የሚል ነበር። መቀጠል ትችላለህ።
እሺ እንግዲህ መስፈርታችን ያው መጀመሪያው ሰው መሆን ነው። እንግዲህ የተቸገረ ሆኖ በማንኛውም ሰዓት ላይ ጎዳና የወጣ ያው ትልቁ መስፈርታችን ጎዳና መውጣ ጎዳና ላይ ያለ መሆን አለበት። አለበዛ ቤት ኖሮት ካለ በቤቱ መረዳት ስለሚችል በፋውንዴሽናችን ውስጥ መጠለያ ለማግኘት የጎዳና ህይወት ላይ የነበረ መሆን መቻል አለበት፣ ወይም ጎዳና ህይወት ላይ ያለ ያ ነው የምናደርገው። ከዛ በተረፈ ዘር፣ ቀለም፣ ሃይማኖት ሳንለይ እናደርጋለን። እንግዲህ እኔ እንደ አጋጣሚ መስራች የሙስሊም እንደመሆኔ እኔ ጋር ብትመጣ እንኳን ምናልባት በ percent ብናነሳ ከ80% በላይ የሌላ እምነት ተከታይ የሆኑ ወንድም እህቶች ናቸው ያሉን። ትልቁ ግን ያው እኛ ጋር ያሉት አብዛኛዎቹ ወጣት ናቸው፣ ወጣቶች ናቸው። ምክንያቱም ወጣት ሆነው ምንም መስራት የማይችሉ ማን ነው መስራት ባለመቻል በተለያየ ምክንያት አቅም አንሷቸው እንግዳ ስራም ለመቀጠር ደግሞ ያሉበት ሁኔታ ያሉበት አክላቅ እንግዲህ ብዙ ቦታ ላይ ላያዳርሳቸው የሚችል ከሆነ እኛ በቀጥታ እነሱን እንግዲህ የመጀመሪያው ሂደት መጠለያ በመስጠት ማረፊያ በመስጠት እና እንደገናም ደግሞ ወደ ተሻለ ህይወት የሚመጡበትን ከሱስ የሚያገግሙበትን የሕክምና ክትትል በማድረግ እና ከዛ በኋላ ስልጠና በመስጠት ከዛ በኋላ በማንኛውም ሰዓት በአጭር ጊዜ ውስጥ ወደ ስራ ይገባሉ። አሁን ባለንበት ሁኔታ ለምሳሌ በአዲስ አበባ አሁን ባሉ የኮሪደር ስራዎች፣ የወንዝ ዳር ፕሮጀክቶች ላይ በቀን 500 ብር እንግዲህ አሁን ከአንድ ባንክ ሰራተኛ ባልተናነሰ ደሞዝ ተቀጥረው እየሰሩ ነው ያሉት። እንግዲህ ይሄ ድርጅት ሲቋቋም ለማንኛውም ወጣት ለሆነ እድሜው ከ16 ዓመት በላይ የሆነና እስከ 40 ዓመት የሆነው ሰው ወይም ደግሞ ስራ ብናሰራው ከተስተካከለ በኋላ ስራ መስራት የሚችል ሰው ከሆነ፣ ምክንያቱም ተጧሪ ሆኖ እኛ ጋር መቀመጥ አይችልም። ለተወሰኑ ወራት ተቀምጦ ራሱን አቋቁሞ መሸኘት ስለሆነ ያለው በእንደዛ ደረጃ ነው። ያ criteria ችን ነው።
طيب بارك الله فيك ካሊድ። ምናልባት ከዚህ ጋር አያይዤ በጣም እንዳልኩህ በጣም ፈታኝና ትዕግስት የሚጠይቅ ስራ ነው የጀመርከው። አላህ ሱብሓነሁ ወተዓላ ብርታቱን ይስጥህ ነው የምለው። ምናልባት አሁን ማንሳት የምፈልገው ካሊድ፣ ወንድም ካሊድ ፋውንዴሽን ብዙ ጊዜ በሀገር መሪዎች ደረጃ ትላልቅ position ላይ ያሉ ሰዎች፣ ታዋቂ ሰዎች፣ አርቲስቶች፣ ተዋንያኖች እንደዚሁም ደግሞ ትላልቅ ዳዒዎች፣ ስመጥር የሆኑ ሰዎች ወንድም ካሊድ ፋውንዴሽንን ስለሚጎበኙት ወንድም ፋውንዴሽን የገንዘብ ችግር ወይም ክፍተት አለበት ያለበት የማይመስለው በጣም በርካታ ሰው አለና ምናልባት ከዚህ ጋር ተያይዞ በመኖሪያ ቤት የጀመርከው ወንድም ፋውንዴሽን፣ ወንድም ካሊድ ፋውንዴሽን አሁን ወደ ተዛወራችሁበት ቦታ ከሄዳችሁ በኋላ ጠርቀም ያለ ወይም ውዝፍ የቤት ኪራዮች ነበሩ። እንዳውም በሆነ ሰዓት ላይ የሆነ fundraise online ሁሉ ሲደረግ እንደነበር አውቃለሁኝና እንዳው ምናልባት እንዳልኩ ትላልቅ የሀገር መሪዎች፣ ትላልቅ position ላይ ያሉ ሰዎች ወንድም ካሊድ ፋውንዴሽን ሲሉ የሚጎበኙት ወንድም ካሊድ ፋውንዴሽን እንዲሁ ችግር ያለበት የማይመስላቸው በርካታ ማህበረሰቦች አሉና በዚህ ዙሪያ ምን ለማለት ትችላለህ?
شكرا ወላሂ አሁን ቢቻልና አላህ በሚያውቀው store ኣችን አሁን ወስደን እኛ ጋር አሁን የወለዱ እናቶች፣ ሴቶች አብዛኛው ተደፍረው በተለያየ ምክንያት ጎዳና ላይ ወጡ የነበሩ ልጆች አሉ። አራስ ሰው ሆኖ እንግዲህ አራስ ቤት ምን ያህል እንክብካቤ እንደሚያስፈልገው፣ የሚያጠቡ እናቶች እንዴት እንደሆኑ ታውቃለህ፣ ህፃናት ምን እንደሚፈልጉ ታውቃለህ። እና ለየሶስት ቀን ለ4 ቀን አስቤዛ እየተገዛ ነው የሚደረገው። እነዚህ ልጆች አሁን ባሉበት እንኳን ቁርሳቸው ለምሳሌ ደረቅ ሩዝ ነው። ምክንያቱም afford ማድረግ እንዳልከው ይሄ ሁሉ ሰዎች መጥተው ሲጎበኙን፣ ይሄ ሁሉ ሰዎች መጥተው ሲጠይቁን፣ ለምሳሌ አሁን የራቢጣ ፕሬዚዳንት፣ የዓለም ሙስሊም ሊግ ፕሬዚዳንት መጥተዋል፣ እኛ ጋር ጎብኝተዋል። እነዚህ ሰዎች መጥተው ጎበኙን ማለት ግን ገንዘብ ሰጡን ማለት አይደለም። ኢንሻአላህ ለሚቀጥለው ነገር ላይ ጥሩ ተስፋ ሰጪ ነገር ነው። Recognition በመንግስትም ደረጃ ስትወስድ ሁል ጊዜ መሪዎቻችን ጀምሮ ሲመጡ ያው እውቅናውን መስጠት ላይ ነው። ሰው ግንዛቤ ያለው ያ ነው። ሌላው ደግሞ ትልቁ ችግር አሁን ያለንበትን ፋውንዴሽን ጨምረህ አሁን ከጀርባ የምትመለከተውን ነገር ሰው ድባብ ሲያይ ማሻአላህ በቃ ይሄ አልጎደለህም። እንደገና ደግሞ መደበኛ ህይወቴን ብትወስድ ገብቷል። እኔ ያለሁበት status አለ። እንግዲህ ሁል ጊዜ ችግረኛ መስሎ መታየት ያስፈልጋል። እንደ አጋጣሚ ሆነ አሁን ለምሳሌ ዛሬ ሌላ ፕሮግራም ላይ ጥሪ ኖሮኝ ሄጄ ስመጣ በየዕለት ዕለትም ህይወቴም ስለሆነ በየቀኑ ልክ እንደ ባንክ ሰራተኛ ሱፍ ለብሰህ እንደ ኤምባሲ ሰራተኛ በለህ በየቀኑ ፕሮቶኮልህን ጠብቀህ communicate የምታደርገው ስለሆነ እንትንህ ሁሉ ቀጥ ያለ ነው። ግን ያ ሰዎች ላይ የሚፈጥረው ነገር ማሻአላ በቃ ምንም እንትን ነው። ሌላ ደግሞ ለምሳሌ በየበዓላቱ በየእንትኑ እንደዚህ 1000 ሰው 2000 ሰው እያነሳን ለአስቤዛ ምናምን ሲሰጥ ከአንተ ተርፎ ለሌላ ሰው እየሰጠህ አድርገው ነው የሚያስበው ሰው።
ትክክል።
ስለዚህ ያ ማለት አንተ እንግዲህ የተቋቋምከው ለዛ ነው። ምንም የምታስቀምጠው ነገር የለም። ያለህን የተሰጠህን አውጥተህ ትሰጣለህ። እና ግን አሁን ባየሁት ነገር ያለፉት እውነት ለመናገር 3-4 ዓመት ወደኋላ ብትመለስ አልሐምዱሊላህ ከኛ ተርፎ በጣም ለብዙ ሰዎች መስጠት የምንችል ረመዳን ላይ ከ10,000 ቁጥር ያላነሰ ሰዎችን ለረመዳን ማስፈጠሪያ በየቦታው ላይ አሁን ነጃሺ ያለበት መስጊድ ላይ በጣም ለወራት ሙሉ በቃ ሁሉም ነገር ስንሰጥ ወደ ክልሎች በጦርነቱ ሰዓት ላይ ወደ ትግራይ ሳይቀር ሁሉ ከቶፊክ መስጊድ ጋር በትብብር ሁሉ ከወንድሜ ዲኖ አሚኖ ጋር በመሆን ለነሱ ሁሉ donate አድርገን አሁን ግን አላህ ሻሂዴ ነው፣ አላህ ሻሂዴ ነው፣ 2 ሊትር ዘይት ብርቅ ሆኖብናል። በጣም በቃ በጣም በጣም አስቸጋሪ ነው። እና አላህ ይስጣትና እህቴ ሃናን ባቡል ኸይር አሁን ሰሞኑ እሷ ናት እንደውም እህሎች ካላት ላይ እንግዲህ አምጥታም ሰጣን። አሁን እኛም ራሳችንን የተወሰነ ነገር እያስተካከለ ያለ ነው። በቅርቡም እንግዲህ ይህንን ነገር ገበናችንን ለሰው አውጥተን እንደገናም ደግሞ አግዙን ወደሚሉበት ነገር እንመጣለን። ይሄ እንግዲህ ሁሉ ካለፈ በኋላ ደግሞ ሌላ ፈታኝ እንግዲህ ባለፈው ላይ ውዝፍ የቤት ኪራይ ዕዳና ቤቱ ይሄ ቁልፍ የተገዛበት ሁሉ ነበረን። ለሱ ሁሉ ርብርብ ስናደርግ ነበር። አልሐምዱሊላህ ያው በዚሁ አጋጣሚ ማመስገን እንፈልጋለን። የፌዴራል ቤቶች ኮርፖሬሽን ከመጀመሪያ ከነበረበት 250 ሺህ ብር የቤት ኪራይ ወደ 8 ሺህ ብር በማውረድ ይሄ ነገር ቁጥሩ በዛ ነገር እንዲሆን አድርጓል። እሱ ካለቀ በኋላ ግን ደግሞ አሁን እንደምታየው በጣም እንግዲህ አላህን ደግሞ በትልቁ የምናመሰግንበትና ለሰራነው ነገር ሁሉ በተለይ ዋጋ አላህ እጅ በእጅ የሰጠን ብለን የምናስበው አሁን ያለንበት ካሳንቺስ አካባቢ በጣም በርካታ በብዙ ሺህ የሚቆጠሩ ቤቶች ፈርሰዋል። አሁን በልማት ምክንያት ከዛ ሁሉ አራት ቤቶች ነው የተረፍነው እና ይሄ እንግዲህ አላህ ትልቅ እንትን ነው በጣም። እና ግን ደግሞ ይሄ አሁን በከተማው ስታንዳርድ አሁን በተባለው ነገር አጥርህን ውጪህን ሁሉ በዛ ደረጃ ማድረግ አለብህ። መብራቶች ሁሉ በዛ ስታንዳርድ ማድረግ መቻል አለበት እና እሱ ደግሞ በጣም ፈታኝ ነገር ነው ያለው። Officially ወጥተህ እንኳን fundraise የምታደርግበት ነገር የለም። እንግዲህ ረመዳንም ከፊታችን እየመጣ ነው። በጣም በየቀኑ እኛ ጋር በሺህ የሚቆጠሩ ሰዎች የሚያፈጥሩበትና የሚያደርጉበትን ነገር ለበርካታ ዓመት ስናደርግ ቆይተናል። ዘንድሮም ያንን ነገር ማስቀጠል እንፈልጋለን እና እንግዲህ ያው ኸይሮችን እየጠበቀን ነው። ዛሬ ወላሂ ከሚገርመው ፍልውሃ ከሚገኘው ቶፊክ መስጊድ ዝም ብለው በአጋጣሚ እንዲህ እንዲህ ነገ ሰደቃ ማድረግ ፈልገን መምጣት እንፈልጋለን፣ ይሄን ሰዎች ልናበላ ምናምን ብለውን መጡ። መጥተው እንደ አጋጣሚ ሆነው ከዛው እያስጎበኟቸው ግቢ ውስጥ እነዚህ እቃዎች፣ ብረቶች ምናምን እንደዚህ አይነት ነገሮች ይጫናል እና ምንድነው ይሄ ብለው ይሉታል። አይ በቃ አስቤዛ መግዣ አሁን ስለጎደለን እንደዚህ የማይፈለጉ ብረቶች እዚህ ግቢ ውስጥ የተጠቀምናባቸው ቁርጥራጭ ብረቶች ከሌላ ቦታም እንደዚህ የተሰጡንም እንደዛ አይነት ነገሮችን ሁሉ ሸጠን እንደገና ጤፍና አስቤዛ ለመግዛት እያደረግን ነው ብለው እኔ የለውም ይነግሯቸዋል። እና በጣም ደነገጡ። ታዲያ ሌላ ሰው ምን መብላት ቀርቶማ ያስፈልገናል እና እህሉን ገዝተን ብናመጥላችሁ ይሻላል ብለው ወላሂ ወደዛ ሰደቃ ሄደዋል። እና እንዲህ አላህ መጥቶ ክፍተታችንን እየሞላልን እንደዚህ አይነት ነገራችንን እያደረገ እንጂ በጣም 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 ወላሂ ምን ያህል ከባድ ጊዜ እያሳለፈ እንደሆነ በእርግጥ ለሁሉም ሰው፣ ለወዳጅ ዘመዶቻችን፣ ለጓደኞቻችን ሁሉ እንደው ከስኬት በኋላ ብናወራው ይሻላል ብለን እኔ አላህ በሚያውቀው አላህ ሻሂዴ ነው። ያለፈው ጊዜ ላይ ይሄንን ቤት ለመጨረስ መኪናዬን ሸጫለሁ እና መኪናዬን መሸጤን እንደ ሽንፈት ወይ እንደ ትልቅ ነገር ሆኖ አይደለም ማወራው። ያንን እንደ ማንኛውም ሂደት በቃ ነገ ላይ የተሻለ መኪና እንደምነዳ አውቀዋለሁ። ያ ነገር እንደሚመለስ አውቀዋለሁ። አሁን በኪራይ መኪና በተለያየ ቦታ ላይ ለማድረግ ያንን ነው እያደረግን ያለን። ደሴም አሁን የመጀመሪያ የነበርኩበት መኖሪያ ቤቴ ነው። ተከራይቼ መኖርበት በጣም ትልቅ ግቢ ነበረ ነው። ወደ 1000 ካሬ በጣም በየቀኑ የሆነ ወቅት ላይ 500 600 ሰዎችን ጠርቼ ግብዣ የማደርግበት የነበረ ቤት ነው። ያ ቤት አሁን ሰዎቹ አከራዮቹ ፈርተው ሲያስለቅቁን እኔ እንግዲህ የመጀመሪያ በዛን ሰዓት ላይ እንግዲህ በዛን ጊዜ ላይ መክፈል የምችልበት የነበረ ትልቅ ቤት ነው። አሁን ላይ ያን ያህል የሚያክል ቤት ሌላ ቦታ መከራየትም አልችልም። Automatically እኔ ከሌላ ሰዎችን ከጎዳና አነሳለሁ ብዬ ያው መልሼ ከነ ንብረቴ ነው ጎዳና ላይ እንደ መውደቅ በለው እና እንግዲህ ተመልሼ ልጆቹ የተጠለሉበት ቦታ እዚህ ውስጥ ነው የገባሁት። እዚህ ገብቼ ያው ቢሮ ውስጥ ነው አልሐምዱሊላህ ምንም እንደ ብዙ እንትን አላየውም። እንደ challenge ልክ አንድ ዳዋ እንደወጣ ሰው እያድርጌ ነው የማስበው እንጂ ብዙ ይህን ያህል እንዲቆረቆረኝ ትላንትና ሸሚዜን ከከረባቴ ከረባቴን ከእንትኔ አመሳስሎ እንደሚለብሰው ሰውዬ እንዴት ይህን ጎደለብኝ ብዬ በራሴን አላወርድም።
ማሻአላህ
ግን አላህ ደግሞ በዚህ አገልግለኝ ብሎ ወደዚህ እስካመጣኝ ድረስ እሱ በወሰደኝ መንገድ መቀበል መቻል አለብኝ ብዬ ራሴን በዛ እያጽናናሁ ነው።
አብሽር ኸይር
እንደገናም ሆኖ አሁን ላይ አንድ ጓደኞቼ ቤት ወላሂ ነው የምልህ በቃ የእነሱ አፓርትመንት ላይ እዛው አጠገቤ ያለ ቦታ ላይ በቃ ሲያስፈልግኝ እዛ እየሄድኩኝ እያደርኩኝ ሻወርም እዛ እየወሰድኩኝ ነው እንትን ብለው። ግን እንግዲህ የአላህ እንግዲህ አንዳንዴ መንገድ ጥሩ ነገር ሊያመጣ ሲል ያው ሊነጋ ሲል ይጨልማል ነው የሚባለው እና ያንን ተስፋ እያደረኩኝ ኢንሻአላህ በቅርብ ጊዜ ይሄ ሁሉ ነገር እንደሚቀረፍ ተስፋ አደርጋለሁ።
ይቀረፋል። ካሊድ ሰራጀው በጣም ልብ ይነካል። ማለት ያን ከመሰለ የድሎት ኑሮ ወጥተህ እንደዚህ አይነት ነገር አለ። እስኪ ከዚህ ጋር ተያይዘው ግን አንድ በጣም ካሁን በፊት አንድ ንግግር ካንተ ሰማሁኝና በጣም ነው ውስጥ የተነካው ካሊድ። እሱ ምንድነው? ልመናን አስቀራለሁ ብዬ ለማኝ ሆኜ ቀረሁ የሚል ነገር ሰምቼ በጣም ልቤ ነው የተነካውና በቅርበትም አንተ ጋር ብዙ ጊዜ በብዙ ጉዳዮች ላይ እንገናኛለን፣ እናወራለን እና አላህ ሱብሓነሁ ወተዓላ አጅሩን ለሁላችንም ከፍ ያድርግልን። ግን ምን ለማለት ፈልገህ ነው ልመናን አስቀራለሁ ብዬ ለማኝ ሆኜ ቀረሁ ስትል ትንሽ ግልጽ ማድረግ ይቻላል? እሱን?
እሺ ምን መሰለህ፣ ለምሳሌ እኔ መጀመሪያ ይህንን ፋውንዴሽን ስጀምር ቢዝነስ አለኝ፣ እሰራለሁ። ስለዚህ ገንዘብ አለኝ። ማንኛውም ሰው ፈልጎ አምጥቶ ነው በቃ ማሻአላህ በቃ ብሎ መጥቶ የሚረዳህ ማለት ነው። ያንን ሂደት ለምደህ እንደገና ደግሞ የተሰጠ ሁሉ ተርፎ ለሌሎች ሰዎች ለሌላ ድርጅቶች እያካፈልክ ሌላ ቦታ ላይ ከአንተ ቤት store መሆን የለበትም ብለን አንስተን ሰጥተህ ያንን ለምደህ ከዛ በኋላ ያ ሁሉ ነገር ደግሞ በዛ መልክ የሚቀጥል መስሎህ ደግሞ እንግዲህ ያንን ትልቁ ልመናና የጎዳና ህይወት ታሪክ አድርገን እናስቀራለን ነው የኛ የድርጅታችንም ዓላማ የኔም ዓላማ የነበረው። ስለዚህ ሰዎች ከልመና ወጥተው ራሳቸውን እንዴት ይችላሉ ነበር። ስለዚህ አሁን ምን ሆነ መጨረሻ ላይ የራሴን ሰዎች እንደው ተቸግሬ እንደው ዘይት ካላችሁ እንዲህ ብታግዙኝ ብለህ ለእኔ ባይሆንም እንኳን ለእነዚህ ሰዎች እየለመንኩ ነው። ትላንትና ከራስህ አልፈህ ለሌላ ሰው የምትሰጥ የነበረ ሰዎች already ከሌላ ሰው እየጠየክ ነው። ሌላው ቀርቶ አንድ የተለየ ሰርግ ላይ ብትጠራ ብትሄድ የሆነ ቦታ ላይ ስትሄድ በጣም በብዙ መንገድ ማውቃቸው በቃ አብዛኛው የከተማውን ባለሀብት በል የትኛውም ሰው እንተዋወቃለን፣ ያውቁኛል። በፊትም በነበረኝ ስራዎች እነዛ ሰዎች የሆነ ቦታ ሲያገኙኝ ታየዋለህ፣ የሆነ ነገር በቃ ሊለምነን ነው ሊጠይቀን ነው የሚለው ስሜት አለው። እና በቃ አሁንም ሁል ጊዜ አለ አይደለ፣ አሁን አንድ የተቸገረ ሚስኪን ወደ አንተ ሲመጣ ሊጠይቅህ እየመጣ እንደሆነ ታውቀዋለህ ያ ሰውዬ። ስለዚህ the same እኔንም በዛ መንገድ የሆነ ቦታ ላይ ሲያገኙኝ ከኔ እንደ ሌላ ጊዜ ይሄ ሰዎች እንደሚሉት cheers እየተባባልክ አብረህ ያ ነገር celebrate የምታደርገ ሰው ሳይሆን መጥቼ ከኔ አፍ የሚወጡት የችግር ችግርና ጥያቄ ነው። ስለዚህ በማንኛውም ሰው ቦታ ላይ በማንኛውም ሰው ጭንቅላት ውስጥ የራስ ቤተሰብ ጭምር ሳይቀር ሁሉ የሚጠይቅህ የሚያስበው ልትጠይቀው አንድ ድጋፍ ልትለምነው ነው።
እንደዛ ነው።
ስለዚህ ልመናን አጠፋለሁ ብዬ ወላሂ እውነት ነው ያሆኛለሁ። ኢንሻአላህ ግን ብዙ ሩቅ አይሆንም። እንደ ትልቅ ተሞክሮ ነው የምወስደው እና በቅርብ ጊዜ ያ ነገር ሁሉ ጠፍቶ የተሻለ ነገር ላይ እንደምናደርግ ተስፋ አደርጋለሁ።
طيب ሰራ ካሊድ፣ በነገራችን ላይ ይሄ አንገት የሚያስደፋ አይደለም፣ ለሰው ብለህ ነው፣ ገብቶሃል? የሰው ልጆችን ለሰው ልጆች ክብር ብለህ ነው። በነገራችን አላህ ሱብሓነሁ ወተዓላ ወለቀድ ከረምና በኒ አደም ሲል እኮ ሱረቱል ኢስራ ላይ የሰው ልጅ አልቆ አክብሮ እንትን ያለው ቢኖር ለሰው ልጅ ከፍተኛ ትኩረት ነው የሰጠውና አንተም የሰው ልጆችን ከወደቁበት ጎዳና አንስተህ ጥሩ መስመር አስይዘህ ራሳቸውን ችለው ከራሳቸው አልፈው ለሀገር ለወገን እንዲደርሱ የማድረግ ስራ ስለሆነ ይሄ በነገራችን ላይ አንገትህን ቀጥ አድርገህ እንድትሄድ ነው የሚያስኬድ። አብሽር፣ አንተ እንዳልከው በቅርብ ጊዜ ከራሳችሁ አልፋችሁ ለሌላ የምትደርሱበት ደረጃ ላይ እንደምትደርሱ እርግጠኛ መሆን ይቻላል፣ አሁን ከምትሰሩት ስራ አንጻር ማለት ነው። እስኪ ምናልባት ሌላው ካሊድ ከዚህ ጋር እያይዤ እንደው ምናልባት እንደው አድማጭ ተመልካቾች ግልጽ ለማድረግ ወንድም ካሊድ ፋውንዴሽን ወርሃዊ ወጫችሁ በአሁኑ ሰዓት ለምሳሌ ወርሃዊ ወጫችሁ፣ አመታዊ ወጫችሁ ምን ያክል ነው ማወቅ ይቻላል? ተቅሪበን ያኔ በግምት።
በወር? አይ መግምት አይደለም፣ specific ወር ላይ የሚያስፈልግ አሁን ባለን 26 ሰራተኛ አለ። ከቢሮ ከጥበቃ ጀምሮ እስከ ምግብ እስከሚያበስሉት እንደገና ደግሞ administration ላይ፣ office ላይ፣ ፋይናንስ ላይ ሁሉ ነገር የሚሰሩ እነዚህ ጀምሮ በፋውንዴሽኑም እኔም ደሞዝተኛ ነኝ። ወላሂ ወላሂ ዛሬ እንግዲህ በኢትዮጵያ ቀን ስንት ነው? 8 ምናምን አይደል? ደሞዝ አልተከፈለም። ያው ገና ነገ ነው የምንከፍለው። እንግዲህ 7 8 ቀን ሁሉም እንግዲህ ያ ሁሉ ሰራተኛ የቤተሰብ አስተዳዳሪ ነው። የሰራተኛ ደሞዝ አጠቃላይ ሆነ ሆኖ ወደ 240 ሺህ ብር አካባቢ እንከፍላለን። እኔም በፋውንዴሽኑ እንግዲህ የ15 ሺህ ብር ደሞዝተኛ ነኝ። ያ እንደ ማንኛውም በቃ ስራ አገልጋይ ነኝ። ከዛ ውጪ እንግዲህ ለህይወትህ ለተወሰነች ነገር የሚሆንህ ነገር ማለት ነው። ያ ማለት በሶስት በአራት ሰዎች ፊርማ የሚወጣ እና የሚከፈል ማለት ነው። ከዛ ውጪ ሂሳብ ስንሰራ ቀላል ሂሳብ አለ። ለምሳሌ ለሰዎች እንደ ምሳሌ የምንነግረው አንድ ሰው አሁን ኢትዮጵያ ውስጥ ባለው እንጀራ 25 ብር ገብቷል። ቁርሱን 30 ብር፣ ምሳውን 30 ብር፣ ራቱን 30 ብር ብለን ብናስብ የአንድ ሰው ወጪ የምግብ ወጪው 100 ብር፣ 100 ብር፣ የአንድ ሰው ወጪ 100 ብር ከሆነ ለምገባው የምናደርግለት ያ ለ100 ሰዎች ስታበዛ 10,000 ብር ማለት ነው በቀን። ለ200 ሰዎች ስታወጣ 20,000 ብር ይሆናል። 20,000 ሲባዛ በወር ስታበዛው 600,000 ብር ይመጣል። የ300 ሰዎች ወደ 900,000 ብር አካባቢ ይወጣል። ከዛ ከ administration cost ኡ ከጠቅላላ ሆኖ አድርጎ በወር 1.5 ሚሊዮን ብር አካባቢ እናወጣለን።
ቀላል የሚባል ወጪ አይደለም እና ምናልባት እንደ አድማጭ ተመልካቾቻችን ትላልቅ የሀገር መሪዎች፣ ታዋቂ ሰዎችና አርቲስቶች ስለሚጎበኙት ብቻ ወንድም ካሊድ ፋውንዴሽን የበጀት እጥረት የለበትም ማለት አይቻልም። እንደሰማችሁት ነው። ምናልባትም ወቅቱ ረመዳን ጾም ከመሆኑ ጋር ተያይዞ ቅድም ካሊድ የነካካቸው ነገሮች አሉ። አንተ ለሌሎች ስትተርፍ ነበር። አንተ በአሁኑ ሰዓት የሆነ ቦታ ላይ ተጋብዘህ ስትሄድ በተለይም ደግሞ ትላልቅ ሰዎች፣ ሀብታሞችና ታዋቂ ሰዎች እንዳው ድንገት አንተን ካዩ ሊጠይቀን ነው የሚል ስሜት እንደሚያድርባቸው ምንም ጥርጥር የለውም። ግን ወቅቱ ጾም ከመሆኑ ጋር ተያይዞ ኢንሻአላህ ወንድም ካሊድ ፋውንዴሽን ከጎዳና ላይ የወደቁ ወገኖቻችንን የራሱን የድሎት ኑሮ ትቶ በዚህ ደረጃ የተንቀሳቀሰ ካለ እናንተ ደግሞ ሳይጠይቃችሁ የወንድም ካሊድ ፋውንዴሽንን በር በማንኳኳት የራሳችሁን ድርሻ እንድትወጡ የራሴ መልእክት ነው ካሊድ። ሌላው ምናልባት ከዚህ ጋር ተያይዞ ማንሳት የምፈልገው ከሌሎች መሰል ድርጅቶች ጋር የመገናኘት ልምድ የመለዋወጥ ነገር አለ ከወንድም ካሊድ ፋውንዴሽን?
በደንብ በደንብ። እንደውም እኛ ወደ ፋውንዴሽን ከመጣን በኋላ አዎ በመጀመሪያ ያው ከእህቴ ባቡልኸይር ካህናን ጋር በጣም በጣም እንደ እንትንም ይቻላል። የመጀመሪያ አንድ ነገር ሲቸግረኝ የምደውለው የምጠይቀው እሷም ነው። ይሄ ፋውንዴሽንም አሁን አዲሱ ሲሰራ ከ600,000 ብር በላይ ወጪ በማድረግ ራሷ ከራሷም ከጓደኞቿም በማስተባበር ሲሚንቶም አሸዋም በደንብ በመግዛት እንግዲህ ነገ እንግዲህ የአኼራ ቤቷን ሰርታለች ብለን እናስባለን። እዚህ ቦታ ላይ ትልቅ ነገር አድርጋለች። ከዛ በተረፈ እንደ ማንኛውም ነገር ችግሮችም ሲገጥመን እንደዛ ነው። እሷም በምትቋቋምበት ሰዓት ላይ የመጀመሪያ ሂደታችን ልምዳችንም እኔም የነበረን ነገር እያንዳንዱ ነገሮች ላይ እገዛ እናደርግ ነበር። ከዛም አልፎ አሁን ሜሪጆይ ኢትዮጵያ ለረጅም ዓመት ያው እንግዲህ volunteer የምሰራበት የነበር ነው። እንደዚህ መተጋገዞች እናደርጋለን። መቄዶንያን ብትወስድ እንደዛው ነው። ጌርጌሲዮን በጣም ብዙዎቹ አብዛኛዎቹ ሰሊሆም የሚባል አለ። በጣም በርካታ የአእምሮ ህሙማን ያለበት ተቋም አለ። በቅርብ ጊዜ አሁን የራቢጣ ሰዎች መጥተው ወደዛ ይዘናቸው እንጦጦ ውስጥ ነው ያለው እና በጣም የክርስትና እምነት ተከታዮች ያሉበት ቦታ ነው። እዛ ውስጥ ሆነ እዛ እነሱን ሰዎች ትልልቅ ሼሆች ነው ይዘን ሄደን ብርድ ልብስ እርዳታ ድጋፍ እንዲያደርጉላቸው አድርገናል። ከዛ ባለፈ ደግሞ አሁን በቅርብ ጊዜ አሁን አንደኛው ትልቁ አዳራሻችን አሁን income generate የምናደርግበት ለተለያየ ዝግጅቶች ሰደቃም ሐቂቃም ማውጣት ቢፈልግ ሰው የፈለገው ነገር ፕሮግራም ኒካም ማድረግ ቢፈልግ በጣም ቆንጆ የሆነ አዳራሽ አለን እና እዛ ላይ አሁን ከ150 የሚሆኑ በላይ የሲቪክ ማህበራት ልክ እንደኛ ተመሳሳይ ድርጅቶችን ለነሱ ፕሮግራም አድርገን ትልቅ የስልጠና የልምድ ልውውጥ የትውውቅ መድረክ አድርገናል። አሁን በቅርብ ምናልባት በዚህ 10 ቀን ውስጥ እንደዚህ ወደ 200 ድርጅቶች የእርዳታ ድርጅቶችን ጠርተን የልምድ ልውውጥና ልምድ መከፋፈል እንዴት ይባላል መሰለህ? ለምሳሌ እኛ ጋር የአዋቂ ልብስ መጥቶልን ለእኛ ምንም የማያደርግልን ከሆነ፣ የህፃናት ልብስ መጥቶለት ሌላ ድርጅት የማይፈልገው ከሆነ እንደዚህ ትቀያየራለህ፣ ትሰጣጣለህ። የማይጠቅምህ ነገር አንተ ጋር ኖሮ ከሆነ እንደዚህ ይሆናል። እኔ አሁን በቅርብ ጊዜ በጣም አንድ እህታችን እርዳታ ብላ በርበሬ ወደ 400 ኩንታል ይዛልን መጣች እና በእርግጥ እኛ አሁን ፕሮግራም ኖሮ በርበሬ ሲገዛ አንዱ ኪሎ ወደ 800 ብር ወደ 1000 ብር ነው የሚገዛው እና ያን ያህል ግን እኛ አያስፈልገንም ነበርና ያንን በርበሬ ምን ማድረግ እንችላለን? ከተቀመጠ እየተበላሸ ይመጣል እና ከሌላ ሰው ጋር እንደዚሁ ለነሱ ድጋፍ ያደረግንበት እንደገና ከሌላ ሰው ጋር እንግዲህ ሽሮ የቀየርክበት እንግዲህ የአላህ ነገር እንግዲህ ሌላ ቀን እንዴት እንደሚሰራ እንዴት እንደሆነ የማታውቀው ነገር ስለ ሽሮ ስለ በርበሬ እንኳን ሳትፈልግ እንድታስብ እንድታውቅ ሁሉ ያደርግሃል። እንግዲህ
በጣም ትክክል፣ ከባድ ነው። ምክንያቱም እስኪ እንትን ግልጽ በአሁኑ ሰዓት ምን ያክል ተረጂዎች አሉ በፋውንዴሽን ውስጥ ካሊድ?
አሁን ባለን ደረጃ ወደ 200 ምናምን አሉ ህፃናትን ጨምሮ። ምክንያቱም ህፃናቶቹም already እንደውም ከአዋቂው በላይ ፍጆታ አላቸው። ዳይፐር ይወስዳሉ፣ ገባህ? ዳይፐር ይጠቀማሉ። የልጆች የተለየ ወተት ታደርጋለህ። እነዚህ ይሄ ነገር ስታደርግ እንደ ተጨማሪ እንደውም ተጨማሪ ወጪ ነው እንትን የሚያደርጉብህ። እሱን ጨምሮ አሁን በአጠቃላይ ወደ 220 የሚሆኑ ይመስለኛል። ምክንያቱም አሁን ቅርብ ጊዜ ልጆችም እንደዚሁ ይሸኛሉ፣ ተሸኝተዋልም። አሁን ግን በአጠቃላይ እንደገና አዲስ 300 ሰዎች ለመቀበል በዚህ ሳምንት ውስጥ ልጆች እየተቀበልን ነው የነበሩትም። አሁን አቅማቸው ስራ ጀምረው ቤት ተከራይተው እየወጡ እየሸኘናቸው ያለው አሉ። እንደዛ አድርገን አሁን ከረመዳን በፊት አሁን ወደ 300 ሰዎችን እናስገባለን። ከዛ በተረፈ ደግሞ አሁን አካባቢያችን ላይ ካሳንቺስ ብዙ ቦታ እንደመፍረሱ አካባቢያችን ላይ ላሉ መስጊዶች የረመዳን አፍጥር ፕሮግራም በየቀኑ እናደርጋለን እና ለ1000 ሰዎች በየቀኑ ሰደቃ እያደረግን ማንኛውም ሰደቃ ማድረግ ማብላት የፈለገም ሰውም ጭምር እንዲያደርግም ማፍጠርም ፈልጎ ከነዚህ ወገኖቼ ጋር አደርጋለሁ የሚለውም ሁሉ መጥቶ እንዲያፈጥርም በእንደዚህ አይነት መንገድ እያዘጋጀን ያለ ነው።
طيب ሌላው ምናልባት አሁን ያለህበት የአዲሱ ፋውንዴሽናችሁ መቀመጫ ነውና እንደው ግንባታ ሁሉም ነገር ከተጠናቀቀ በኋላ በአንድ ጊዜ ምን ያክል ሰዎችን ልታስጠልሉ ትችላላችሁ?
አሁን እኛ በአጠቃላይ 600 ሰዎችን ነው አሁን በመጀመሪያ ዙር ላይ 600 ሰዎችን ነው ምንድን ነው ፋውንዴሽናችን 600 ሰው ለ3 ወር ማለት ነው።
ትቀበላላችሁ?
3 ወር በአመት 1000 በ6 ወር 1200 ሰው ይመጣል። እንግዲህ በአመት 2400 ሰዎችን ማለት ነው። 2400 ሰዎችን አብቅቶ ወደ ስራ አስገብቶ ከዛ በኋላ ነው ተመልሰን ሌሎች አዲስ የምናነሳው። ስለዚህ ዝም ብሎ ቁጥሩ የፈለገ 600 ብሎ ቢባልም እነዛ ሰዎች በ2 ወርም በአንድ ወርም እየወጡ ጥሩ ስራ ሲያገኙ ቁጭ ብለው even ጎዳና መባልም እዛ መቀበልም አይፈልጉም፣ ይሄዳሉ።
ስለዚህ የመተካካት እንትን አለው ይሰማል። ያው ማለት የመተካካት
የመተካካት።
طيب ሌላ እስኪ ምናልባት ቀደም ብዬ ባነሳሁት ላይ የነካከ እስኪ እንዳው ማለት ለአድማጭ ተመልካቾች ግልጽ ለማድረግ የነበረ ውዝፍ ረጅም ጊዜ የተጠራቀመ ውዝፍ ነበረባችሁና እሱ በምን ደረጃ ላይ አሁን ያለው ተቃለለ ወይስ already?
አሁን ወላሂ አሁን እንግዲህ አላህ እንግዲህ መለመነው እኔ ከምንም በላይ የሰዎች ዕዳ አለብኝ። በተለይ ለዚህ ቤት ድጋፍ አድርገው ያኔ እንደዛ አይነት የቤቱ ወደ 5.5 ምናምን ሚሊዮን እንግዲህ አንድ የእህታችን ሳውዲ የሞት ፍርድ የተፈረደባት የሌላን ገቢ በምናሰባሰብበት ወቅት ላይ እኔ እንዳጋጣሚ የዚህ ቤት ዕዳ ያ ነገር አስተካክል ለመክፈል አቅቶኝ እዛ ነገር ላይ ተወጥሬ ስለነበረ ያንን ነገር ሳላፈላልቅ ቀርቼ ቀኑ ሲደርስ በቃ social media ላይ ወተን እንዲያበድረን ነው ሰው እንደውም የጠየቅነው የነበረ። እና ከዛ ብድር አበድረውን ነበር ምንም አያውቁን ሰዎች። እና ወደ almost ወደ 2 ሚሊዮን ብር አካባቢ የሰዎች ዕዳ አለብኝ። እና አላህ እንግዲህ መቼም እንግዲህ ለአንተ ለወንድሜ ነው አደራ መሰጠው። እንግዲህ አላህ ብሎ እንኳን በማን ያለ እንትን እንኳን ወደ አኼራ ቢወስደን እንኳን እነዚህ ዕዳዎች አሉብን። 500,000 ብር አካባቢ አንድ እህታችን ያበደረችን አለ። እንደዚህ ወደ 300,000 ብር አካባቢ ሳውዲ እንኳን አሁን በቅርብ ጊዜ እንደዚሁ አሁን ነው እየቆዩ ይሄኛ አበድረንሃል ብለው ቴሌግራም ላይ ሲልኩልኝ እደነግጣለሁ። እና እንደ አጠቃላይ የነበረን ግን ወደ 5 ሚሊዮን ብር አካባቢ ከዛ በኋላ ሰብስበን ከፍለናል። እና አሁን ድርጅቱ ወደ 2 ሚሊዮን ብር አካባቢ ዕዳ አለበት። በዚህ በቃ ሰጥተውን ከአመት አመት የጠበቁን እንግዲህ አላህ እንግዲህ መክፈል የማልችልበት ምክንያቱም በየቀኑ አስቤዛ እንኳን መሸፈን የማንችልበት ሁኔታ ላይ ሆነን ነው። ለብዙ ሰዎች social media ላይ እንደ መሰብሰቢያ አንዳንድ ቀን ለራስ አትሆንም። አንዳንድ ጊዜ ተነስተህ ለማድረግ በየቀኑ አጀንዳዎች ይነሱብሃል፣ የሆነ ነገር ይፈጠራል፣ ምናምን ይሆናል። አላህ የፈቀደውም ቀን አይሆንም እና ብዙ አጣብቂኝና ብዙ ነገሮችን እያለፍኩ ነው ያለሁት። ግን እንደዛም ሆኖ ግን ወደ 2 ሚሊዮን ብር የሚጠጋ ዕዳ አለብን። አሁን ፋውንዴሽናችን ለእኔ ሳይሆን ለድርጅቱ የተበደርኩትና እንግዲህ ይህንንም የሚሰማ አካል ለእኛም አይደለም ቀጥታ ለሰዎቹ መክፈል የሚችልበትን ነገር በቀጥታ ሰዎቹን ማገናኝተን የምችለው ለከሌ ከሌ ይህን ያህል እከፍላለሁ ብሎ እየነየተ ወደ እነዛ ሰዎችን ቢያስገባልንና አላህ ከእንግዲህ አይነት እንግዲህ ዕዳ ማናችሁንም እንዲጠብቃችሁ ነው የምጠይቀው። ምክንያቱም ዕዳ የሰው ሀቅ ትልቅ ነገር ነው። ያንን ይዘን ወደ አኼራ ብንሄድ ወላሂ ከምንም በላይ ያ ሰው አፉ ቢለንም እንኳን የኛ ደግሞ ከልብ የሚያስጠይቀን ነው እና እንግዲህ እሱ ነው አንድ ትልቅ ለእኔ አሁን የሚያስጨንቀኝ።
طيب ምናልባት እንግዲህ ይህንን ፕሮግራም የሚከታተሉ በጣም ኸይር ፈላጊዎች እንደነገርኩ ያው ጊዜው ጾም ረመዳን ከመሆኑ ጋር ተያይዞ በርካታ ኸይር ፈላጊዎች አሉ በሀገራችን ኢንሻአላህ። ምናልባትም እነዚህ ኸይር ፈላጊዎች የወንድም ካሊድ ፋውንዴሽንን በር በመቆርቆር አሁን የጠቃቀስካቸውን እዳዎች ይከፍላሉ የሚል እምነት አለን ኢንሻአላህ። በርካታ ደጋግ ኢትዮጵያኖች አሉ። ሰራ እውነት ለመናገር ካሊድ ሃይማኖትና ብሔር የማያዩ በሰውነት ብቻ ሰውን በሰውነቱ ብቻ የሚለኩ በርካታ ሰዎች ያሉበት ሀገር ላይ ተቀምጠን ኢንሻአላህ በዚህ ደረጃ ወንድም ካሊድ ፋውንዴሽን እንትን አይልም። ምናልባት እንግዲህ ረመዳን ነው፣ በጣም ኸይር ስራዎች የሚወደዱበት ሰዓት ላይ ያለ ነው። ይህን ያደርጋሉ ብለን ተስፋ እናደርጋለን። ሌላው ካሊድ ምናልባት አሁን እንግዲህ እንደምታየው ሀገራችን ላይ እንዲህ አይነት ድርጅቶች ሲከፈቱ ብዙ ጊዜ የሰው ደጅ የሰው በራፍ የመጥናት ነገር አለና እንደው ከዚህ በኋላ ምናልባት አላህ ሱብሓነሁ ወተዓላ እድሜና ጤና ከሰጣችሁ ወንድም ካሊድ ፋውንዴሽን ሰዎችን እጅ ከመከጀል ወይም ሰዎችን ከመጠየቅ ወጥቶ የራሱ የገቢ ምንጭ እንዲኖረው ምን የታሰበ ነገር አለ በእናንተ በኩል?
እሺ شكرا። አንዱ ትልቁ ነገር አሁን ያለንበት ቦታ በጣም እንግዲህ ከተማው አይን የሚባል ቦታ ነው። መንግስት ይህንን ቦታ ቢያጸድቅልንና አሁን ባለንበት እንኳን ብንሄድ ለዚህ ለገቢ ምንጭ የሚሆን ነገር በጣም ደረጃውን የጠበቀ ህንፃ አሰርቶ ፋውንዴሽናችን ወደ ሌላ ቦታ ተሸጋግሮ ያንን ቦታ የሚያደርግበትን ነገር ህልም አለው። ሌላ ወጣቶች ላይ እንደ መስራታችን ደግሞ ወደ manufacturing ዘርፍ የምንገባበት ልጆቹ ስልጠናም በመስራትም ገንዘብ የሚያገኙበት መንገድ እንደዚህ እናደርጋለን ብለን እናስባለን። እንግዲህ ከዛ በተረፈ ደግሞ በቅርብ ጊዜም ኢንሻአላህ ከአላህ ጋር እንግዲህ ሁለተኛ ማዕከላችንን ህልም እያደረግን ነው። በተለይ ደግሞ ጎዳና ላይ በምንሄድበት ሰዓት ላይ ደግሞ በጣም ብዙ በርካታ አረጋውያን የሚሆኑ ሰዎችን ስለምናገኝ እንደው በጣም እየተቸገርን ነው እየተሆን ያለ ነው እና እንደዚሁ እነዚህን ሰዎች ማንሻ የሚሆን ማዕከል ለማድረግም እያሰብን ነው ያለ ነው። እና ከዛ ባለፈ ግን አሁን በተለይ ደግሞ ፋውንዴሽናችን ያለበት ቦታ ላይ ወደ 300 ካሬ የሚሆን በጣም ትልቅ አዳራሽ አለን። ቅድም ስገልጸው የነበረው ያንን ከስር አሁን ባለበት ፊቱ ወደ ዋናው አስፋልት በዚህ በኮሪደር ልማት በመውጣቱ ለዛ ገቢ ማግኛ የሚሆን እንግዲህ ነገር ለመክፈት አስበናል። ምክንያቱም ፊቱ ወደዛ በመሆኑ ለዛ ገቢ ማግኛ የሚሆን ነገር ብናደርግ ምናልባትም የድርጅቱን ገቢ የሚሸፍንበት ነገር ነው። በተረፈ ደግሞ ከአላህ ጋር ኢትዮ ቴሌኮም በዚህ አጋጣሚ ማመስገን እንፈልጋለን። በጣም በቴሌ ብር በኩል ድጋፍ የምናገኝበት እና ቋሚ member ኦችን የምናደርግበት በወር 100 ብር ሰዎች member የሚሆኑበት ነው። በዚሁ አጋጣሚ ኢትዮጵያ ውስጥ ያሉ ይሄንን ፕሮግራም የሚከታተሉ ቴሌብር ላይ በመግባት በተለይ ደግሞ ቴሌብር ላይ ያችን ነገር click በማድረግ fundraising የሚል አለ። እዛ ላይ ወንድም ካሊድ ፋውንዴሽን የሚል አሉ፣ ሌሎችም ድርጅቶች አሉ። እዛ ላይ ገብቶ አንዴ ከተደረገ በኋላ ሲኖረን ያንን ነገር ይቆርጣል። ሌላው ግን እንግዲህ ረመዳን በሚገባበት ሰዓት ላይ ደግሞ ኢትዮ ቴሌኮም በጣም አንድ ትልቅ የሰጠን የምስራች አለ። እንደናንተም እንደነ አፍሪካ ቲቪ ደግሞ ትልቅ campaign እንድታደርጉ ለምናስበው ኢትዮ ቴሌኮም የ social media platform ኦቹ subscribe ሲደረጉ ምናልባት ከዚህ ፕሮግራም ጋር አብሮ የሚደረገውን ወይም ኢትዮጵያ ውስጥ ያሉ ሰዎች ደግሞ ኢትዮ ቴሌኮም እንግዲህ የካቲትን ለወንድም ካሊድ ፋውንዴሽን ብሎ ይፋ ያደርጋል እና እዛ ያደረገው ነገር ላይ click አድርጎ subscribe በማድረግ፣ ፌስቡካቸውን follow በማድረግ፣ ቲክቶካቸውን follow በማድረግ በአንድ ሰው 30 ብር ለመክፈል እንግዲህ ያንን እድል ሰጥተውናል። ያ ማለት 1 ሚሊዮን ሰው subscribe ቢያደርጋቸው ማለት እንግዲህ 30 ሚሊዮን ብር ማለት ነው። ይሄ ማለት እንግዲህ ምንም ከኛ የሚወሰድ የሚጠየቅ ነገር የለም። እንግዲህ አላህ እንግዲህ አንዳንድ ጊዜ በጠባቡ ሰዓት ላይ ትልቅ ነገር አምጥቶልናል። ይሄ ሁላችንም ያንን ደግሞ ለሰዎች share ባደረግነው ልክ ለአንድ ሰው share ስናደርግ 10 ብር ይሰጣል ቴሌ። ለ10 ሰው ብናደርግ 100 ብር አለን ማለት ነው። እና በዛ ባደረግነው ሁሉ ቁጥር ልክ ይሄ ነገር ለማድረግ አድርጓል። እና ስለዚህ ኢትዮ ቴሌኮምን የሰጠንን ይሄ እድል ቀጥታ ወንድም ካሊድ ፋውንዴሽንን የካቲትን ለወንድም ካሊድ ፋውንዴሽን ብሎ message ይመጣላቸዋል። በተረፈ ደግሞ ከሀገር ውጭ ያላችሁ ደግሞ ይሄን ፕሮግራም ለምትከታተሉ ደግሞ በተለያዩ social media ላይ የተለያዩ ማህበረሰቦች የለቀቁት አለ። እሱን ያንን click በማድረግ follow በማድረግ እና ለሌሎችም share በማድረግ ቪዲዮን በመስራትም ጭምር ይሄ ታሪካዊ ነገር ነው። ምናልባትም እስከ ወዲያኛው ምናልባት ከዚህ በኋላ እርዳታ የሚያስጠይቀንን እድል ይፈጥርልናል ብለን እናስባለን እና በዚህ ነገር እንድትተባበሩን ስንል በዚሁ አጋጣሚ እጠይቃለን።
ማሻአላህ ጥሩ ነው። እንግዲህ አድማጭ ተመልካቾች መልእክቱም በአግባቡ ሰምተዋል ብዬ ተስፋ አደርጋለሁኝ። እንደው ምናልባት እስኪ ካሊድ የወንድም ካሊድ ፋውንዴሽን የወደፊት ራዕያችሁ ህልማችሁ ምንድን ነው?
ያው እንደ motto ወይም እንደ መርህ ብለን ያስቀመጥነው በኢትዮጵያ ልመናና የጎዳና ህይወት ታሪክ አድርጎ ማስቀረት ነው። ይሄ ማለት ያው አሁን ባለ ሂደት አሁን እንግዲህ ህልሙን እንግዲህ ቀደም ብለን አልመናል። ግን አሁን ከተማ መስተዳደሩ አሁን ከተማዋ ፈርሳ እየተሰራ ባለችበት ሂደት ላይ አሁን በተለያየ ሰፋፊ ጎዳናዎች ላይ አሁን ልመና ይሄ መንገድ ላይ በትራፊክ ላይ መብራት ላይ ልመና ክልክል ነው፣ ሰጪውንም ያስቀጣል። ያ ማለት ሰዎች በግድ ወደ ይሄ ከልመና ወጥተው ወደ ራሳቸው ወደ ምንድነው ሰርተው እንዲበሉ የማድረግ ሂደት አለ። ያው አንዱም ችግር የተሻለ ነገር ከማግኘት የተሻለ ነው እዛ ድርጅት ከምረዳ እዛ ድርጅት ከምቀጠርም ብሎ አንዳንዱ የተሻለ ነገር ፍለጋም ቢሆን ብሎ ጎዳና ላይ የሚወጣ አለ። ስለዚህ እንደ ወንጀልም እየታየም ስለሆነ ትልቁ ለሌላ ሀገር ምሳሌ የምትሆን ከተማ የማድረግ ነው። ያ ሲባል ግን ሰዎችን ከጎዳና አንስቶ ማባረር ሳይሆን የስራ እድሎችን በመፍጠርና በማመቻቸት ነገ ላይ በአፍሪካ ብሎም በዓለም ላይ ስመጥር የሆነ ወይም ደግሞ አርአያ የሚሆን በወጣት የተመሰረተ ፋውንዴሽን ወይም ደግሞ ለተቸገሩ ወገኖችን በተለያየ መንገድ ድጋፍ የሚያደርግ በጤና ላይ በትምህርት ላይ ብዙ ነገሮችን መስራት የሚችል ፋውንዴሽን ማድረግ ነው ህልሜ። እንግዲህ በህልም ደረጃ እንደ ፋውንዴሽን ካነሳ እንግዲህ ሰው ለሰው የካርል አለ። እንግዲህ ካርል ሀንተን ጀርመናዊ ነው። ይሄ ጀርመናዊ እንግዲህ ላለፉት በጣም በርካታ አስርተ ዓመታት ኢትዮጵያ ውስጥ ላይ የተለያዩ በተለይ ወደ ኦሮሚያ ወደ አማራ ክልል ሆስፒታሎችን የተለያዩ ነገሮችን ሲሰራ የነበረ እና በጣም ባለፉት 10 ዓመታት ህይወቱ ያለፈ በጣም ለእኛ ትልቅ አርአያ የሆነ ነው። እንግዲህ ዘር ቀለም ሳይለየው ከዛ መጥቶ ይህንን ተቋም የመሰረተ ሰው እንግዲህ እንደ አንድ ኢትዮጵያ ሽልማት እንኳን ያበረከተችለት በህጓ በህገ መንግስቷ የማይፈቀደውን ለአንድ ሀገር አንድ ሰው dual citizen አይፈቀድም፣ ሁለተኛ ዜጋ ማለት ነው። እና የክብር ዜግነት በመስጠት በዛን ሰዓት ላይ የተደሰተው መደሰት ቀላል አይደለም። እና እንደነ ካርል አይነት ስም ለሌላ ሀገር ከሀገሩ አልፎ ለሌላ ሀገር ላይ መትረፍ የሚችል ተቋም ማድረግ እንፈልጋለን እና ኢንሻአላህ ይሄ በቅርቡ ይሆናል። ብዙ ጊዜ እንደምታውቀው እርዳታ ድርጅት ሲባል ሰዎች የመባቻ ጊዜያቸው ወይ ደግሞ ይሄ እድሜያቸው ሲያልፍ ወይም ደግሞ ጡረታ ጊዜያቸው ሲደርስ ወደ ስልጣን ላይ የነበሩም ሰዎች ጡረታ ሲወጡ የሚያደርጉት ነው። እኔ ግን ሙሉ ለሙሉ የነበረኝን ህይወት ትቼ ከዛ comfort zone ወጥቼ ህይወቴን ስራዬን ጥዬ ትዳሬን ጥዬ ብዙ ነገሬን ለዚህ ነገር መስዋዕት አድርጌ ወጣትነቴን ነው አሁን እዚህ ውስጥ እየሰጠ ያለሁት። እኔ እረፍቴ ብዬ የማስበው ነገን ዛሬ ሳይሆን።
ኸይር ኢንሻአላህ። ካሊድ ባረከላሁ ፊክ። ምናልባት እስኪ ትሰማኛለህ?
እየሰማሁ ነው።
ጥሩ። ምናልባት ወንድም ካሊድ ፋውንዴሽንን በአካል ሳይሆን ካሉበት ቦታ ሆነው ወንድም ካሊድ ፋውንዴሽን ማገዝ እንፈልጋለን የሚሉ ሰዎች ለምሳሌ አሁን 9200 ላይ OK ብሎ text ቢያደርጉ 1 ብር ነው የሚለግሱት አይደለ?
1 ብር ሀገር ውስጥ ያሉ ሰዎች በእንደዛ ማድረግ ይችላሉ።
طيب
በመላው ዓለም ያሉ ግን ቀላል መንገዱ አንደኛ በኢትዮጵያ ንግድ ባንክ በአቢሲኒያ ባንክ ላይ የ account ቁጥራችን 75 75 75 ሶስት ጊዜ ነው። ከፊት ለፊቱ ምንም 1000 ምናምን የለውም። ቀጥታ ወንድም ካሊድ ፋውንዴሽን ብሎ ይወጣላቸዋል። Special ቁጥር ነው ያው እና 75 75 ነው። የሁለቱም ባንኮቻችን ላይ ተመሳሳይ ነው። በስልክም ቀጥታ ማግኘት ለሚፈልጉን ደግሞ ስልክ ቁጥራችንም ተመሳሳይ ነው። 0976 75 75 75 ነው። በዚህ ሊያገኙን ይችላሉ። ከዛ ባለፈም ደግሞ በመላው ዓለም ላይ ለሚገኙ ወገኖች ደግሞ በተለይ ይህንን ነገር አሜሪካን፣ አውሮፓ ወይም ደግሞ ሳውዲ ላይም ተቀምጠው የባንክ ካርድ ያላቸው ሰዎች Fast Pay የሚል platform አለ። Fast Pay ላይ download አድርገው ያንን ከ application ላይ ከጉግል ላይ Fast Pay አድርገው ከባንክ በተሻለ rate ያ ይሰጣል። ስለዚህ ቀጥታ በዛ ቀጥታ መላክ ይችላሉ። ምንም ነገር ወደ ባንክም ወደ ሌላ ቦታ መሄድም ሳያስፈልጋቸው በ Fast Pay መላክ ይችላሉ። እዛም Fast Pay ላይ ገብተው ደግሞ donation የሚለው ነገር ላይ ቢገቡ ሜርጆ ኢትዮጵያና እኛ አለን። ስለዚህ እዛ ውስጥ ያገኛሉ። ቀጥታ ቢያደርጉ account number ም ሳያስገቡ በዛ ማግኘት የሚችሉበት ሂደት አለና ይሄ ያለ። አለበዚያም website ኣችንንም መጎብኘት ይችላሉ። አለበዚያም የ social media ወንድም ካሊድ ብለው በየትኛውም ቦታ ላይ ሊፈልጉን ይችላሉ፣ ሊያገኙን ይችላሉ። አለበዚያ በቀጥታ ግን በዋትሳፕም በቀጥታ ስልክም እንግዲህ 0976 7575 በዚህ ሊደውሉልን ይችላሉ።
طيب እኔ ካሊድ ያው ጊዜ ስለገደበኝ ነው እንጂ ከዚህ በላይ በርካታ ነገሮችን ማንሳት እወድ ነበር። ነገር ግን በ50 ደቂቃና በአንድ ሰዓት ውስጥ በጣም በርካታ ጉዳዮችን አንስተሃል። ወቅቱ እንዳልኩ ረመዳን ከመሆኑ ጋር ተያይዞ እንግዲህ በርካታ ኸይር ፈላጊዎችና ኸይር ወዳዶች ሰውን በሰውነቱ ብቻ የሚመዝኑ ሰዎች የፋውንዴሽናችሁን በር በማንኳኳት የተቻላቸውን ያክል እገዛ ያደርጋሉ የሚል እምነት አለኝ። ምናልባት እኔ የዘነጋኋቸው ያላነሳኋቸው በተወሰኑ ሰከንዶች ውስጥ ማለት የምትፈልገው ነገር ካለ እድሉን ልስጥና እንሰነባበት።
እሺ ሽኩራን። እንግዲህ ይሄ የተወደደ ኸይር የምንሰራበት ከነበረን ወንጀላችን ሁሉ አላህ እድል የሰጠበት መንገድ ነው እና አንዱ ትልቁ መንገዳችን ሰደቃ ማድረግ ነው። ሰደቃ እንግዲህ ከኛ ከወጣ ሰደቃ ሰደቃ ነው። ስለዚህ እንዴት ነው ምንድን ነው ብሎ መጠራጠርም ሳያስፈልገን በተለይ ፋውንዴሽናችንን መታችሁ እንግዲህ ሀዲሱም ይላል የአንድ ጸጉር ሰው እንግዲህ የቲም ልጅ እንኳን ጸጉሩ ማሻሸት ከሰደቃም በላይ ሰደቃ ነው። ስለዚህ በ material ም ሊሆን ይችላል፣ እህሎችንም ገዝታችሁ በመምጣት በተለይ ደግሞ በጣም በጣም አምና ያሳለፍነው ነገር ወላሂ በጣም ከባድ ጊዜ ነው። የመጀመሪያ 10ሩ ቀናት እንኳን ለሌላ ሰው ለራሳችንም ላሉ ለነበሩን ሰዎች ማስፈጠር እንኳን አንችልም ነበር እና እኛ እንኳን በተለያየ ቦታ ላይ የረመዳን ኢፍጣር ፕሮግራም እየሰራን ከዛ ከምናገኘው ነገር ነበር ራሳችንን እየደጎምን ያለ ነው። ስለዚህ በዚህ መሰረት ዘንድሮ በተለይ በፋውንዴሽናችን በጣም በልዩ ሁኔታ ኢፍጣር ፕሮግራሞችን እናደርጋለን። በጣም በርካታ ሰዎች፣ በጣም ብዙ ኡስታዞቻችን፣ አሊሞቻችን፣ ሸሆች የሚመጡበት ፕሮግራም አለ። ስለዚህ መታችሁ ዘንድሮ እናንተ ጋር እናስፈጥራለን ወይ ደግሞ ይህን ሰደቃ አውጡልን ብለው ይጠይቁን። በተረፈ ደግሞ በማንኛውም ሰዓት ደግሞ መጥተው ቢያዩ፣ በአካል ቢያዩ፣ ማየት ማመን ነው እንደሚባለው ሁሉ ማየት ይችላሉ። ብዙ ነገሮቻችን ላይ social media ላይ እየወጣ አይደለም ከምንሰራው እና ያለንበት ቦታ አይገናኝም እና በዚህ መንገድ ቢያግዙን ደስ ይለናል።
በጣም ጥሩ።
እንግዲህ እናንተም ደግሞ ይሄ እድል ሰጥታችሁ ከህዝባችን ጋር እንድንገናኝ ስላደረጋችሁ ደግሞ የአፍሪካ ቲቪዎችን እናመሰግናለን። ከምን በላይ ደግሞ ኢትዮ ቴሌኮም ለሰጠን እድል ላይ በጣም ትልቅ ወሳኝ ነገር ነው እና በዚህ ከየካቲት 1 እስከ 30 ነው ይሄ ነገር የሚቆየው እና በዚህ ወር ውስጥ ይህንን የ social media ዎችን ነገር subscribe በማድረግ እና ለሌሎች share በማድረግ በጣም ያንን ቢያደርግልን ትልቅ ነገር።
طيب شكرا። ይተባበር ማህበረሰቡ። طيب ወንድም ካሊድ ናስር፣ ወንድም ካሊድ ፋውንዴሽን መስራችና ስራ አስኪያጅ፣ ለነበረኝ ቆይታ በአድማጭ ተመልካቾች ስም ከልብ ነው የማመሰግነው። አላህ ሱብሓነሁ ወተዓላ ነገሮችን ሁሉ አመቻችተው ትልቅ ደረጃ ላይ ደርሳችሁ ማየት የሁላችንም ምኞት ነው። ኢንሻአላህ ደግሞ ይሆናል ቢኢዝኒላህ። ክቡራትና ክቡራን የአፍሪካ ቲቪ ፕሮግራም ተከታታዮች፣ ስትከታተሉት የነበረው ከወንድም ካሊድ ናስር የወንድም ካሊድ ፋውንዴሽን መስራችና ስራ አስኪያጅ ነው። ባረከላሁ ፊኩም። እንግዲህ ለነበረ ቆይታ እጅግ አድርጌ ነው የማመሰግነው። በርካታ ነገሮችን ሰምታችኋል። ሳይጠይቋችሁ ሳይደውሉባችሁ ራሳችሁ የወንድም ካሊድ ፋውንዴሽን በር በማንኳኳት ኸይር ስራ እንድትሰሩ ለማስታወስ እወዳለሁ። ባረከላሁ ፊኩም። በጋራ በመስራት በሀገራችን ልመናና የጎዳና ህይወትን ታሪክ አድርገን እናስቀር የወንድም ካሊድ ፋውንዴሽን መርህ ሀሳብ ነው። ባረከላሁ ፊኩም። እኔ ለነበረ ቆይታ እጅግ አድርጌ ነው የማመሰግነው። ከቀሪ የአፍሪካ ቲቪ ፕሮግራሞች ጋር መልካም ቆይታ እያልኩ በዚህ የምሰናበተው የአፍሪካ እንግዳ ፕሮግራም አቅራቢና አዘጋጅ እኔ መሐመድ አብዱራህማን አቡ አፍናን ከካሜራ በስተጀርባ ካሉ ወንድሞች ጋር በጋራ በመሆን ነው። በሌላ ጊዜ እስከምንገናኝ አስተውዲኩም አላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።